And last but not least, we have Ustad Jamal Bashir Ahmed. Ustad Jamal Bashir Ahmed is an imam at Muslim American Society DC and Salam Foundation. He graduated from Medina International Islamic University in Saudi Arabia with a concentration in Islamic law and a student of theology from Addis Ababa University. He conducts spiritual and marriage counseling. So thank you so much.
ቢስሚላህ ራህማን ራሂም። በአላህ ስም እጅግ አዛኝ ሩህሩህ በሆነው ማለት ነው። አሰላሙ አለይኩም፣ ሰላም ለሁላችሁም። በመጀመሪያ ይህን ፕሮግራም በማዘጋጀት እንዲህ አይነቱ ውይይት ውስጥ እንድንገባና እንድንነጋገር ላደረጉ ወንድሞችና እህቶች ላመሰግን እወዳለሁኝ። በመቀጠል እንዲህ አይነቱ ውይይቶች በተለያዩ የአስተሳሰብም ይሁን የፖለቲካም ይሁን የሃይማኖትም ይሁን የተለያዩ አስተሳሰብ ይዘው ድርጅቶች ነገር ግን አንድ በሚያደርጓቸውና የሁሉንም ቤት በሚያንኳኳ ችግሮች ውስጥ አብረው እየተወያዩ ችግሮቻቸውን አንዱ የአንዱን እያካፈለ እንዴት መፍታት እንዳለባቸው ማውራታቸው በጣም ወሳኝ ነው። ይህ ነገር በጣም ሊዳብር፣ በጣም ሊወራበትና በጣም ሊታሰብበት የሚገባ ነው። ምክንያቱም የእያንዳንዳችንን ቤት የሚያንኳኳ ነው። ቅድም እህቴ ስታወራ እንዲሁም እነሱም ሲያወሩ ከቤተሰቤ እኔም የእህቴን ልጅ አብሬያት ያደግኳትን ልጅ በዚሁ አይነት issue ውስጥ አልፋ የሚገባትን treatment እንዳላገኘች በደንብ እርግጠኛ በሆንኩበት ሁኔታ ህይወቷ አልፏል። በ11 ወይ 12 ዓመቷ ማለት ነው። ሌሎችም በጣም ብዙ የዚህ አይነት ነገሮች ያጋጥሙናል። በጣም ብዙ። ሌላው እንደ መስጂድ ሰው ወይም መስጂድ አካባቢ ላይ እንደሚገኝ ሰው ቅድም እህቴ ያነሳችው እንዲህ አይነቱ የ mental issue ላይ አለ ወይ፣ የሆነ የሕክምና ነገር አለ ወይ፣ specific የሆነ ወይም ደግሞ በዚህ ጉዳይ ላይ እስልምናው ምን ይላል የሚለውን ስናይ፣ በመጀመሪያ እኔ ባለኝ ጥናት ቁርአኑ ላይ በሽታዎችን በሙሉ አንድ ላይ ነው የሚያያቸው። ይሄ ትልቅ point ነው በጣም። ምክንያቱም አንድ ችግር ያለው ብለን እስካሁን የምንናገረው ስለ stigma ም ስለ ምናምን የምናነሳው ነገር taboo ሆኖ ይሄ ችግር የዚህ የ mental issue እንደ ልዩ ነገር መደረጉ ለ discrimination ዳርጎታል ጉዳዩ። እና ሰዎች በአይምሮ በሽተኛ ነኝ ወይም ደግሞ የአይምሮ ችግር አለብኝ ብለው ሆስፒታል እንዳይሄዱ፣ እንዳይናገሩ፣ ሌላው ቀርቶ ቤተሰቦቻቸው ራሱ የአይምሮ ችግር አለበት ብለው መናገር በጣም የሚያስፈራ ነገር ሆኗል። እናም እስከ ምንድን ነው የሚጠብቁት? ምልክት፣ የተወሰነች ምልክትን ቢያዩበትም እንኳን ያንን ምልክት ignore አድርገው ላለመናገር፣ ምናልባትም ብሶ ያ በሽታ ወይ ዕቃ መስበር ሲመጣ ወይ አደጋ ሲፈጠር ብቻ ለራሳቸው ብቻ ሲሉ ነው። ይሄ selfish ነት ይመስለኛል፣ ራስን መውደድ ይመስለኛል። መጀመሪያ ልናስብለት የሚገባው ይህ ሰው ውስጡ suffer እያደረገ ነው፣ በጣም እየተቸገረ ነው ማለት ነው፣ እየተጎዳ ነው። ስለዚህ ላዝንለት ይገባል፣ ላስብለት ይገባል። ስለ እንደዚህም ችግር ያለብን ሰዎችም ለራሳችንም ልናዝን ይገባል። ምክንያቱም ሰዎች በአማርኛም ተረት አለ፣ ከራስ በላይ ነፋስ እንላለን አይደል? ራሳችንን የእውነት ልንወድ ከሆነ እንደዚሁም ሌሎችንም የምንወድ ከሆነ መጀመሪያ ለራሳችን ስንል ይህን ነገር መናገር አለ። አንድ experience ልጨምርና ወደ ዋናው እንትን እገባለሁ። ምክንያቱም እንደዚህ story ዎች፣ experience ምናምን መነጋገራችን ይገፍልናል። ይሄ እንትን ያለውን taboo ከሚያስወግደው አንዱ እንትን ነው ብዬ አምናለሁ። በቅርቡ እዚሁ ቨርጂኒያ አካባቢ ላይ እኔ የማውቀው በጣም የ mental ሕክምና አገልግሎት እየተሰጠው ያለ ሰው፣ ነገር ግን የሚቀርበው ሰው፣ የሚወደው ሰው፣ ከጎኑ ያሉት ሰዎች በዚህ ጉዳይ ላይ ስለሚፈሩት፣ ስለማያወሩት ማለት ነው። ለምሳሌ መድኃኒትህን በደንብ የተከታተልክ ነው ወይ፣ እንዴት እያረክ ነው ብሎ እንኳን ማውራት አይቻልም። በጣም ከባድ ሆኗል። ስለዚህ ይህን ባለመደረጉ ልጁ መድኃኒቱን ስውጥ ወፍራለሁ ብሎ ተወው መድኃኒቱን።
ሲስቅ ሲጫወት ደስ ይላል። አንዳንዴ እኔ take አደረገው ነበር፣ በመኪና ይወስደው ነበረ ትምህርት ቦታ እኔ ጋር ምናምን። እና ግን suddenly የሆነ ጊዜ ደውሎልኝ ራሱን አረደ ነው ያሉኝ። ይሄ 2 ዓመት ውስጥ ምናምን ውስጥ ነው። እና አንድ ሰው ራሱን በፍጹም ሊያርድ አይችልም። በጣም ከባድ። ይሄ ትላንት ያየሁት ከትላንት ወዲያ ያየሁት አብሬ የነበረው ልጅ እንዴት እንደዚህ ሊያደርግ ቻለ? ጓደኛው ጋር ደውሎለት እንደዚህ ሊያደርግ ነው በቃኝ ብሎት ነው ያደረገው ይሄንን ነገር። ፖሊሶች ሲመጡ በሩ ዝግ ስለነበረ መክፈትም ፈርተው መሳሪያም ስለያዘ ብለው ምንም ሳይረዱት ቀርቶ ህይወቱ አልፏል። ስለዚህ እኔ የምለው እስልምናው በቁርአን ላይ አንድ የሙሴን ጸሎት ነው የሚነግረን። ሙሴ ወይም ሙሳ ዓለይሂ ሰላም ምን ይላል ጸሎት ሲያደርግ? ጌታዬ ሆይ አንተ የምታኖረኝ፣ አንተ ህይወቴን የምትወስደው፣ አንተ የምታበላኝ፣ አንተ የምታጠጣኝ ካለ በኋላ ከታመምኩ ደግሞ የምታድነኝ ይላል። ለምንድን ነው he avoid to say you made me sick? He avoid that. Why? Most of sickness comes out of our problem. የኛ ችግር ነው አንዳንድ የሚያመጣው። ለምሳሌ የምግብ አጠቃቀማችን፣ about our food, our exercise ፕሮግራሞቻችን፣ የራሱ የስራ motivation ኣችን፣ ለስራ የመነሳሳት አቅማችን፣ ሃይማኖት ላይ ያለን አቋም፣ በሃይማኖታችን አንድ በአላህ የሚያምን ወይም በጌታ የሚያምንና ልክ እንደ ሙሴ አይነት ጸሎት የሚያደርግ፣ ፈጽሞ ማንኛውም ችግር ቢመጣብኝ ከአላህ ብቻ ነው የሚል እምነት ያለው፣ በአላህ ላይ እውነተኛ የሆነ መመካት ያለው ትልቅ እንትን ይኖረዋል፣ ትልቅ ድጋፍ አለው ለሌላው ነገር ለመንቀሳቀስ። ከዛ ሌላውን ሰበብ ይጨምርበታል ማለት ነው። ስለዚህ ይሄ ወደፊት ምናልባት እንትኑ ላይ እንዳልመጣ፣ ወደ treatment ኡ ላይ እንዳልመጣ ከይቅርታ ጋር ወደ ዋናው አሁን ልመለስ። ስለዚህ መጀመሪያ በሽታው እንደ ማንኛውም በሽታዎች ነው የተቆጠረው ቁርአን ላይ። እንደገና የበሽታው አይነትን ደግሞ ሆነ ሌሎቹንም በሽታዎች በእስልምና ላይ በምናይበት ወቅት ምንድን ነው የሚለው? የኛ ችግር ነው አብዛኛው። ለምሳሌ በእስልምና ላይ ምን የሚል ነገር አለ? ማንኛውም በሽታ መድኃኒት አለው ይላል። ማንኛውም በሽታ ግን የመፈለግና የማግኘት ችግር ግን በሰው ላይ ሊኖር ይችላል። ስለዚህ ሰዎች መመራመር፣ ማጥናት፣ ማንበብና እስከ መጨረሻው፣ ለምሳሌ በእስልምና ታሪክ የመጀመሪያው የዶክተር እንትንነትን ወይም የሕክምናን ነገር በደንብ search አድርጎ የጻፈው ሰው በ1039ኛው ነው። በ1039ኛው በእንትን ማለት ነው፣ በዚህ በ European አቆጣጠር፣ በአረብኛው 430 ዓመተ ሂጅራ፣ አሁን ያለንበት 440 ላይ ነን አይደል? ስለዚህ ከሺህ ምናምን ዓመት በፊት ማለት ነው። ጉዳዩን በደንብ ባላቸው አቅም አጥንተው እንዲህ መድኃኒት አለ፣ እንዲህ መድኃኒት አለ ይሉ ነበር። ስለዚህ መድኃኒት መውሰድ፣ መድኃኒት መጠቀም በጣም encourage የተደረገ ነገር ነው በቁርአኑም በእንትኑም ላይ። ሌላ አንድ የመጨረሻ የምጨምረው ሰዎች ከሁለት ነገር ነው በአብዛኛው የራሳቸው ይሄ በተለያዩ ችግሮች ላይ የሚመጣባቸው። አንደኛው የእምነቱ ይሄ spiritual part ኡ ነው። Spiritual part ኡን በጣም ደስ በሚል ሁኔታ መምህር ስለተናገሩልኝ ይበቃኛል በአብዛኛው ማለት ነው። እና ሌላው ግን ሁለተኛው part ቅድም የነካሁት ላይ እስልምናው ነቢዩ መሐመድ ለምሳሌ ጥቆማ ይሰጣሉ። አንደኛ እኛ ይላሉ ሳይርበን አንበላም፣ እንደገና ደግሞ እስከምንጠግብ አንበላም ይላሉ። ይሄ አንድ ጀርመን ያለ ዩኒቨርሲቲ እንትን ሆስፒታል በሩ ላይ ጽፎት ከስር ነቢዩ መሐመድ ብሎ ጽፎበት አይቼዋለሁ። ምን ማለት ነው ይሄ? ምግብ አበላላችን ልክ ማለፍ ወይም የምንበላው የምግብ አይነትን አለመምረጥ የመሳሰሉት የሚያመጣቸው fact ኦች ከዛ ውስጥ አንዱ ቅድም የተጠቀሱት ነገሮች ናቸው። እኔ በአብዛኛው የማውቃቸውና ይሄ በተለይ የአእምሮ ችግር ውስጥ የሚገቡ ሰዎች ከአልኮሆል፣ ከጫት፣ ከሲጃራ፣ ከሺሻ ወይም ይሄ በተለየ ቱቦ ተደርጎ የሚጠባው፣ አሁን ደግሞ modern አድርገው በኪስ ሁሉ እንዲያዝ አድርገው አምጥተውታል። እንግዲህ ይህን ሁሉ በማድረግ የሚመጣ ነገር ነው። ስለዚህ ወደ ውስጣችን የሚገባው ነገሮች በጣም ሊታሰብባቸው የሚገቡ ናቸው። ስለዚህ treatment ኡ አለ በሁለቱም ነው። ግን ቅድም ልክ እሳቸው እንዳሉት በ spiritual part ኡ አለው፣ ግን በጣም በጣም rare ነው። በጣም በ spiritual የሚታከመው ነገር more ወደ ሰውየው የሚመለስ ነው። በማመን ራሱን በማጠናከር በሃይማኖቱ ላይ በምናምን እንጂ ሌላ ሰው መጥቶ interfere የሚያደርግበት አይደለም። ሼክ የሚረዳውም አይደለም በአብዛኛው። ስለዚህ የራሱ ነው አብዛኛው ስተኛ እንዲበል፣ ስገድ፣ እምነትን አጠንክር ምናምን የሚለው ነው። ግን ከዛ ውጭ ያለው በአብዛኛው treatment ግን ውጭ ነው ያለው፣ ዶክተሮቹ ጋር ነው ያለውና እዛ መፈለግ አለበት። አመሰግናለሁ።